አምላኬ ሆይ፣ አንተ የሰማይና የምድር ፈጣሪ፣ እንደኔ ያሉትን ድሆች አክባሪ፣ ኧረ ተው መጠግረር ደከመኝ። መቼ ነው እኔስ ማስጠገርረው? የዛሬውን ስራ ገለባ አድርግልኝ። አደራ። አዴ እህት አለም።
የት ነህ?
ቤቴ። ምን ነው?
አጎታችን ኮማ ውስጥ ነው።
እሱ ደግሞ ሁልጊዜ ኮማ full stop ን አያውቃትም እንዴ?
አብርሃም አትቀልድ። ዛሬ ግን ብሶበታል። መተንፈስ ሁሉ እያቃተው ነው።
ታዲያ ገላግለዋ።
አብርሃም ቀልዱ ቀልድ ነው። በአሁን ሰዓት አንተን ነው የፈለገው። የምነግረው ነገር አለ ስላለ ቶሎ ና።
ምን አባቱ ነው የሚነግረኝ? አይበቃውም? አትወስደው። ጌሾ ጌሾ መሽተት ከጀመረ እኮ ቆየ። አሁንማ እኮ የሚጠጣበት ሲያጣ ኮቱን እያሸተተ መስከር ጀምሯል። ሰው የብርሌ ያህል ክብር አጥቶ ይኖራል። አዴ።
እስኪ አትጩ፣ ዝም ብለና።
አልሞተም እንዴ?
አንተ አሁን የኔ ወንድም ነህ?
ጠይቂልኝ ብሎሽ ነው?
ኧረ አብርሽ ግፍራ።
የምን ግፍ? እንደሱ ግፍማ ቢሆን ግፌንም ታየው ነበር።
በቃ ያለፈው አለፈ አይደል እንዴ?
እሺ ለምን ነው የፈለገኝ?
እኔ ምን አውቃለሁ?
አፉን ሞልቶ አብርሃምን ጥሪልኝ ብሎሻል?
አዎ።
ምንድን ነው የሚያናግረኝ?
አንቺ እሱን ላናግር።
እሺ አጎት፣ እሺ፣ እሺ።
ምንድን ነው ላሳጥብልህ?
ይቅርታ ልጆቼ፣ ይቅርታ። እናታችሁ አልሞተችም። ደብረ ብርሃን ሥላሴ ቤተ ክርስቲያን ቅጥር ግቢ እንደገባች ሰው ነግሮኛል። አባታቸው።
አባታችን ምን ጨርሷ? ሞትክ እንዴ? በቃ ሄድክ? አሁን ይሄን ባትነግረኝ ምን አለበት? ዝም ብለህ ብትሞትስ? እኔን ገለህ አንተ ሞትክ ማለት ነው። አሁን አንተ ነፍስህ ይማረ። እንደው መሞትህ እንኳን ስታውቀው አንድ ጽድቅ ስራ ሰርተህ አትሄድም? ተንከራተት ተብሎ ይኬዳል። ንብረት ሀብት ባይኖርህ መርቆ መሄድ እያለ አሁን እህቴ ወርቅ የተደበቀበትን ቦታ እየነገርከኝ መስሏት ደስ ብሏታል። አደራ አዴ፣
አብርሽ አናገረክ?
እድር ወይ ሰንበት ያለው እንዴ?
ሞተ እንዴ? አዎ ሞቷል። ወይኔ አጎቴ፣ ወይኔ አጎቴ፣ ወይኔ አጎቴ!
ምን እየሆንሽ ነው?
አጎታችን እኮ ነው።
እሺ አፍሽን ዝጊ።
ወይኔ ሞቷል እኮ።
አንቺ ምን ሆነሽ? ምን ሆነሽ? ዝም በይ፣ ዝም በይ። አሁን ይልቅ ለሰፈሩ ሰው አሳውቂ፣ እኔም ደርሼ እመጣለሁ።
አብርሽዬ በዚህ ሰዓት ጥለኸኝ አትሂድ።
እኔ ፊት ግን አታለቅሽ።
አላለቅስም።
በይ ዝም በይ። ነይ ውጪ። እኔ የምለው ትንሽ ገንዘብ እንኳን አልሰጠሽም?
ምን አለውና?
ለነገሩ ምን ተርፎት ይሰጥሻል? አባታችንን አደራ በልቶ እንደዛ የምንቀምሰው እስክናጣ ድረስ ስንሰቃይ ጢምቢራው እስኪዞር እየመጣ ሲለፋደድብን አይደል የኖረው?
እናንተ ካሁን አልተሰራም። ዘለቢሶች እኔ ላይ ወድቃችሁ ቁራን ሰውን አልበላ።
ታዲያ ወዴት ነው?
ወደ ስራ ነው።
እኔስ ብቻዬን ትተኸኝ?
ሁለታችንም ያለ ስራ ተቀምጠን በረሃብ እንለቅ። አስተዛዛኝ የለ፣ የዝን የሚያመጣ የለ። ምን እንብላ?
እሺ።
እመጣለሁ።
ወዴት ነው?
ወደ ስራ።
እ?
ወደ ስራ።
የአባት ቤት መሰለህ እንዴ? 4 ቀን የትም ከርመህ መጥተህ ወደ ስራ ስትለኝ?
ይቅርታ፣ ለቅሶ ላይ ስለነበርኩ ነው።
ነበርክ እንዴ? እንደውም ለቅሶ ላይ ነበርክ አትመስልም። ሰርግ ቤት የከረምክ ነው የሚመስለው።
ነው አይደል? ስላላለቀስኩ ነው።
ና ተመለስ እንጂ።
እንዴ ማለት?
በቃ በአንተ ቦታ እኔ ሌላ ሰው ቀጥሬያለሁ።
አሃ፣ እያሰናበትከኝ ነው ማለት ነው?
አይ፣ እድገት እያሰጠሁ ነው።
ይቅርታ ጠየቅኩህ አይደል እንዴ? ብትረዳኝ አይሻልም?
ባልረዳስ?
በቃ እኔ እረዳሃለሁ። እሺ፣ ደሞዜን አስብና በክብር አሰናብተኝ።
ወር ላይ መተህ ውሰድ። ማን አንተን ደሞዝ ማስብ። ተንቀሳቀስ።
አሁን ሳገኝሽ ምንድን ነው የምልሽ? ልጅሽ ነኝ ብል ታምኚኛለሽ? ይሄኔ ሀብታም ትሆኚ ይሆናል። ማን ያውቃል፣ በስሜ አንድ ድርጅት ከፍተሽልኝ ይሆናል። አደራ አዴ።
አብርሽ፣ እዚህ ነኝ።
እንደው መቼ ነው መጥቼ የማጣሽ? ሁልጊዜ ኩሽና።
የት ልሂድ ታዲያ አብርሽ? ወዴት ነው ደግሞ?
ደብረ ብርሃን።
ለምን?
አጎትሽ ላናግረው ያሉኝ እኮ ይህንን ሊሰጠኝ ነው።
የማን ፎቶ ነው?
የእናታችን።
የእናታችን? እናታችን በሕይወት አለች እንዴ?
አለ።
አርፎ መሞት ሲችል ጉጉት አውርሶን ሞተ። ደብረ ብርሃን ፈልጊያት ልመጣ ነው።
አብረን እንሄዳለና።
አንቺ ምን ታደርጊያለሽ? አንቺ ነሽ።
እሺ ቻው፣ ሰላም ግባ።
ይቅና በይኝ። ይቺን ሴት ያውቋታል?
ማነህ?
እኔን አያውቁኝም።
ምን ፈልገህ ነው?
ስሟ ማን ይባላል?
አስካለ ምሩ ትባላለች። እዚህ የለችም።
አሁን የት ናት?
አዲስ አበባ።
እዛ ምን አለ?
ሰው ተከትላ ሄዳለች።
የት እንዳለች ያውቃሉ?
ኧረ እኔ በምን አውቄው ልጄ።
እግዚአብሔር ይስጥልኝ። አሁን የአዲስ አበባን ቤቶች በሙሉ እያንኳኳሁ ልፈልጋት ነው። አዲስ አበባ ላይ እንኳን አድራሻ የሌለው አድራሻ ያለው ውስጥ ድራሹ ይገኛል። ሄሎ፣
አሎ አብርሽ፣ ሰላም ነው?
ማነህ?
ስራ አገኘህ?
አገኘህልኝ?
ትሰራለህ?
ስራው ምንድን ነው?
ማደያ ውስጥ ነው፣
አሪፍ ነዋ።
ግን ባዳር ፈረቃ ነው የሚፈልጉት።
ይሁና። እንደውም ከፀሐይ ጋር አልተስማማንም፣ ከጨረቃ ጋር እደራደራለሁ። መቼ ልጀምር? አይ ጨረቃ፣ እስቲ እንደው አንወሻሽ። አሁን እኔ ከዚህ እንደማይሽ ነው አንቺ ከዛ ላይ ሆነሽ የምታይ። ምን ይመስላል? እስቲ ንገሪኝ። አንቺማ ታምሪያለሽ። ባታምሪ ኖሮ የሁሉ ከዋክብት ያጅብሽ ነበር። አይ ጨረቃ፣ አረጀሽ እንዴ? ለመሆኑ የዓለም መጨረሻው መቼ ነው? ደርሷል? አይ ምንም ጥሩ ነው። እንዲሁ ነው ለንስሐ ለመዘጋጀት። ቆይ እንደው እኔ የምለው እንደው አያድርገውና አሁን እኔ ንስሐ ሳልገባ ብሞት መግቢያዬ ሲኦል ነው። ኧረ ታውቂያለሽ ልጄ፣ ያማረኝን ሳልበላ ሞቼ የእሳት ራት የሚያደርገኝ ይመስልሻል? እንደዛማ አይባልም። እንደምን ሆነሻል? እኔና እንደኔ ያሉ ድሆች እኮ ሀብታችን ገነት ነው። ኧረ ተይ እንደዛ አይባልም። ዲህ ነው ከረዱ አይቀር። እንዴ ታዲያ ምን ነው ፈጠን ረገጥ ረገጥ ነዋ። ፍጥነት የለም ትራፊክ የለም ብለህ ነው አይደል? ልጅ ሆነን እንዲህ ነበረ ሽንታችንን የምንሸነው። ያደለው ደግሞ መኪና ያሸናል። አሃ፣ ወዴት ወዴት ነው ይሄ ነገር? እንዴት ነው ነገሩ?
ምንድን ነው ጩኸቱ? እየቀዳው አይደል እንዴ? ዛሬ ነው እንዴ መንፋት የቻልሽው? መንፋት ብርቅ ነው እንዴ? የኔ እመቤት፣ ይሄ ሁሉ መንፋት ተገቢ ነው እንዴ? አሃ፣ ጸሎት ላይ ኖት እንዴ? እንደዚህ ጭጭ የምን ወቁልኝ ነው? ሴትም ልጅ ትሰክራለች፣ ያውም ቆንጆ ሴት። ጨረቃሙች እውነትሽን ነው። የዓለም መጨረሻው ደርሷል። ታውቂያታለሽ? ሄይ አንቺ ሄይ ተነሽ እንጂ። ለካ መተንፈስም መኖር ነው።
አንተ ማነህ?
አንቺ ማንሽ?
አንተ ማነህ?
አዋረድሽ፣ ተዋርደሽ አዋረድሽ። ሴት ልጅ አይደለም እንደዛ ስትሰክር የሰከረ እንኳን ስታይ አጋጥሞኝ አያውቅም።
አንተ ማንነትህን ተናገር።
አንቺ ማንነት ሳይኖርሽ የሰው ማንነት ምን ያደርግልሻል?
እሺ የት ነው ያለሁት?
ሳሎንሽ ውስጥ። እንደ አንቺ ሀሳብማ ማደያ ውስጥ ነበር መተኛት የፈለግሽው። እኔ እዚህ ባላመጣሽ።
እየነዳህ?
አይ እየጋለብኩ።
መንዳት ትችላለህ?
እንኳን እኔ አንቺም ችለሻል። ሰለሜ ሰለሜ እያጫወትሽ።
በእናትህ ቤት ይውሰደኝ።
ምን የሚሉት መሞላቀቅ ነው?
የፈለገውን እከፍልሃለሁ።
እሺ አሁን መጀመሪያ የነዳጄን ክፈይ።
የነዳጅ?
አዋ ነዳጅ የቀዳሽበት የአባትሽ ቤት ይመስል አዘሽ ድፍት አልሽ።
የት ነው የተደፋው?
መሪሽ ላይ ነዋ። ምንድን ነው ግን እንደዛ እስኪሆኑ ድረስ መጠጣት?
ወሬ አታውራ። ስንት ነው? እሺ
500 ብር።
500?
አዎ።
እሺ እከፍልሃለሁ። እንሂድ። አዲስ
እሱ እንኳን ይወደድብሻል።
ቁጥር የለውም። ስንት ነው?
ማለቴ ውድ ነው።
መኪናው ከእኔ ነው።
አረ ታዲያ ለምን አነጂው?
500 ብር እሰጥሃለሁ።
500 ብር? አንቺ ካለ 500 ቁጥር አታውቂም እንዴ?
ብር ጨርሻለሁ።
እና እኔ ምን አገባኝ? ስልክም ቢሆን ደውለሽ አስመጫ።
ስልኬንም ጥዬዋለሁ።
ተደራጅተሽ ነው የመጣሽው። እቺ ደግሞ ምን የሚሏት ቁጭ በሉ ናት። እኔ እናት እኔ ለራሴ ጽድት ንጥት ያልኩኝ ከጨረቃ ጋር ማወራ ድሃ ነኝ። በይ አሁን ክፈኝ፣ ለራሴ አፌንም አላሟሸው።
በእናትህ እንደዚህ አይነት ችግር አጋጥሞ አያውቅም? ቤት እንሄድና ቤት እሰጥሃለሁ።
ስራ ከጀመርኩ አንደኛ ቀኔ ነው። ማን ነው የሚያምነኝ?
ለምናቸዋ።
መንጃ ፈቃድ አለሽ?
እንዴት የለኝም።
ህጋዊ
ማለት
ተምረሽ ነው ወይ ያገኘሽው ማለት ነው?
እና
በ theory class ትተኝ ነበር ማለት ነው።
እንዴት?
ሰክሮ ማሽከርከር የሚያስከትለውን አደጋ የተማርሽው አልመሰለኝማ።
በእናትህ ዝም ብለህ
ዝምማ አልልም።
መሞት ከፈለግሽ ራስሽን ችለሽ አትሞችም እንዴ? ይሄ ድሃ ህዝብ ምን አረግሽ? መቼም ማታ ስንቱን አጋድመሽ ነው እኔ ጋር ስትደርሽ የተጋደምሽው። ምንድን ነው ግን የጠጣሽው? በፈቃድሽ ነው ወይስ አስገድደው ግተውሽ? ጠጅ መሆን አለበት። በቃ እርግጠኛ ነኝ ጠጅ ነው። አጎቴን ሲያለፋድደው አንቺን ደግሞ አጋደመልኝ። ግን አንቺ ሴት ሆነሽ ጠጅ ቤት ስትገቢ ትንሽ አታፍሪ? ብርሌ ይዘሽ ስትጠጪ
ያስመልሰኝ ነው እባክህ አታውራ።
ምን ታረግ? እኔ ላይ ጣለሽ የዋህ እጅ ላይ። ሌላው አግኝቶሽ ቢሆን ኖሮ ራቁትሽን አድርጎ ራቁቱን ይሆን ነበር።
ምን አልክ?
አታውራ ብሎ መስማት አለን።
በሩን ክፈተው እናስገባ።
ታውቅኛለሽ እንዴ?
ራሴን ስላዞረኝ እኮ ነው።
ያዙርሻ። እኔ እኮ ምንም የሌለኝ አብርሃም ነኝ። አምኜሽ እዚህ ድረስ መጥቻለሁ። ግቢና ገንዘቡን ስጭኝ፣ ወስጄ የነዳጁን ልክፈልበት።
ስላቃተኝ እኮ ነው። ይቅርታ።
ማን ነው?
ቤንዚን ማደያ አግኝቼው ይዞ መጥቶ።
እዛው አድረሽ? ስንቴ ልንገርሽ፣ ስካር ሰውን ከሰው ባህሪ ያወጣል፣ አውሬ ያደርጋል። ወንዱ ሊደፍር ይችላል። አንቺ ሰክረሽ ብትደፈሪብኝ የማን ያለህ ልል ነው። ኧረ ተይ አንቺ ልጅ ተይ፣ ኧረ ተይ።
እሺ ይቅርታ። ስራ ምንድን ነው?
በምስራቅ አፍሪካ አስመጭና ላኪ። ትቀልጃለሽ እንዴ? ከማደያ ይዘሽኝ መጥተሽ ስራ ምንድን ነው ትያለሽ?
እንዳስጠላኝ ታውቃለህ? መሪ ማዞር።
እና እኔ ምን አገባኝ?
ለምን ሹፌር አትሆንም?
እ?
በወር 3,000 ብር ከፍላለሁ።
ለምን?
እንዴት ለምን?
አይ ክፍያው ለምን ተጋነነ? ቆይ ግን አንቺ ማን ነሽ? እሺ የነዳጄን ስጭኝ።
እንኳን አንተ እኔም አምኜሃለሁ።
ይህ ምንድን ነው?
500 ብር የነዳጅ፣ 500 ብር ያመጣበት፣ 1,000 ብሩ ውላችን ነው።
እሺ ስራዬን መቼ ልጀምር?
ስደውልልህ መምጣት ብቻ ነው። 24 ሰዓት stand by።
24 ሰዓት? ስራው ምንድን ነው?
አንተ ሹፌር ነህ።
ማለቴ 24 ሰዓት stand by መሆኑ mission ኑ ምንድን ነው?
እሱ አይመለከትም። ይሄ ቤቷን አይቼዋለሁ ሴት ናት ምናምን ብለህ ሌላ ነገር ብታስብ ዘር ማንዘርን ጨርስልሃለሁ።
እንኳን ጨርሰሽን ሁለት ነው የቀረ ነው።
ምን አልክ?
አይ በምንድን ነው የምትደውይልኝ ማለት ነው?
ሞባይል የለም።
እንዴ? ስልኬንም ታውቂዋለሽ?
በወረቀት ጻፋ።
አምጫ። ኧረ ጻፊው 09 89።
Hello፣
የት ነህ?
እንዴ የትስ ብሆን ማን ልበል?
የጠዋቷ ልጅ ነኝ።
ኦ እርሶ ኖት እንዴ?
ልትመጣልኝ ትችላለህ?
ለምን?
Shopping መሄድ ፈልጌ።
ታዲያ ሂጃ።
አቤት።
ስቀልድ ነው ስቀልድ ነው። Stand by።
ቀልድ ነው መጣ ልደሞተ።
ይቺ አተኛም እንዴ? ለነገሩ መኪናዋ ውስጥ ለሽ ብላለች። እኔ ነኝ እንጂ ስጠብቃት ያደርኩት። ለቀቀሽ?
ምን ይዘኝ ነበር?
ምንም። እናትና አባትሽ ምንም አይሉሽም?
ያገባሃል? ማታ 1 ሰዓት የምሄድበት ቦታ ስላለ እዚህ ና።
እዩ ግን እንደዛ ሰክረሽ ታሽከረክሪ አንድም ቀን ተጋጭተሽ አታውቂም?
አንድ ቀን ብቻ ተላትሜያለሁ። ብዙ ጊዜ ግን የሚገርመኝ ቀጥ ብዬ ሄድና ቤቴ በር ላይ ስደርስ በሩ ይጠፋብኛል። በዚህ ምክንያት አንዳንዴ እኔ ቤቴ መኪና ውጭ ነው የምናድረው።
እንዲህ ያሳቃችሁ ነገር እኔ ምን ስሞና አልሳቃ ባይሆን እከፍላለሁ።
ሁሉ ነገር በገንዘብ ማግኘት የምችል ይመስላል።
Of course በገንዘብሽ መግዛት የማትችይው ነገር ቢኖር ከዋክብትን ብቻ ነው። ከዛ ውጪ መንዝረሽ ማታገኙ ምን አለ?
አይደለም ገንዘብን ነፍስህን ብትመነዝራት ምንም ነገር እንደማይገኝ ያሳያል።
ታዲያ ዘገየሽ። ስሜን ግን ታውቂዋለሽ?
አለህ።
ክብሩን ያላወቅሽው ስም ነዋ።
ውዳቂ ስለሆነ ይሆናል ያላወቅኩት።
ስድብ እንዲህ እንደ ብርቅ አጣፍጦኝ አያውቅም።
ስድብነቱ ሳይሆን እውነትነቱ ነው።
ለማንኛውም ስላወራሁሽ ደስ ብሎኝ። ሞገስ እባላለሁ። ሙሉ አውርድላት።
እሱ ለአንተ አድርገው፣ ለእኔ ሌላ አውርድልኝ።
ምነው ይሄ?
ምን ሀብታም እንድትሆን።
ፊትሽ ግን ልክ አይደለም።
ይሄ ቀፎ ምን አይነት ሴት አድርጎ ነው ያየው?
ገንዘቡ ከዋክብትን መግዛት እንኳን ቢችልለት እኔን ግን አያገኝም።
እሺ ዝም በይ።
ንገረው፣ ቀፎ ነበር። የት አለ? ለምን አሁን መጥቷል? ግርማ የሌለው ሞገሱን ከፍለት። ይህ ትንሽ ይብቃ። ያው ምንም ነገር ምንም የማይመስለኝ ያ።
እሺ እሺ በቃ።
ማነው በዚህ ሰዓት የሚደውለው? ሄሎ።
ቢሰማ።
ኧረ ስልኩን ብዘጋውም ይሰማኛል። ማን ልበል?
ቅድም ያደረስከኝ ቦታ ነኝ፣ ና ውሰደኝ።
ተኝቻለሁ።
ተነሳ። መተኛት ብርቅ ነው እንዴ?
ስልክሽ ሰዓት የለውም?
24 ሰዓት።
Stand by.
ኮንትራት ታክሲ ይዘና እኔ እከፍልልሃለሁ።
እሺ። ማን ነበር እንቅልፍን ሸጬ በላኋት ያለው? እንውጣ።
እንቅልፍ ወስዶ ነበር። ከህልም አቋረጥኩ እንዴ? አባይ ዘጋ። ቀን ቀን ብቻ ነው እንዴ አፍ የሚከፈት? ተበሳጭተህ እንዳይሆን ብቻ። ለራስህም ጥቅም እኮ ነው። ሌሊት ሌሊት አዲስ አበባ ምን እንደምትመስል እንድታያት ብዬ ነው። ቢከፋ ይከፋ፣ ከከፋም በደንብ ይክፋ። ምን ላድርግ ታዲያ? ምን አገባኝ? አንተ ቀን ቀን ስታወራኝ እኔ ዝም ስል የተሰማ ስሜት የለም? ያናድዳል። አንተ ስታናግረው ዝም የሚል ሰው ያናድዳል። ሙት ያናድዳል። ዝም ባትል ይሻልሃል። ታወራ ይሻልሃል። የራስህ ጉዳይ።
500።
ቦነስ ነው ለጸባይ ከምጨመር። ለምን እዚህ አትጋደሚ? ማለት ይቺን አየሁ ብሎ እንዳያጋድምሽ። ተጋደሚ። ያው ላይ ወጣለሁ ምናምን እኔ ደፋሻለሁ።
ማን ነው? ማን ነው?
ሹፌሬ ነው።
ታውቂዋለሽ? ቤተሰቡን ታውቂያለሽ? ተያዥ አለው? አንቺ እንደዚህ ጠጥተሽ ሰክረሽ እንዴት አምነሽ አስከትለሽ መጣሽ? ለመሆኑ ስሙ ማን ነው? እ?
ቆይ አንድ አንድ አይደል? ማነው? ማነው ስምህ?
አብርሃም። ኧረ እባክሽ ልተኛበት።
ስሙ አብርሃም። በቃ ግቢ እናቴ።
የት አለ እኮ? እንደፈራሁት እንደፈራሁት ጠራርጎልኝ ሄደልኛ። እንደፈራሁት።
ስሚ እንጂ።
ህያብ ህያብ እባላለሁ። አባቴ ነው ያወጣልኝ። ህያብ ማለት በትግርኛ ስጦታ ማለት ነው።
አብርሃም እባላለሁ። አብርሃም ማለት በአማርኛ አብርሃም ነው።
ማታ ሰክሬ ነበር እንዴ?
አንቺ ምን ቦጣሽ? እኔ ነኝ እንጂ የሰከርኩት። ቆይ ግን ሀይ የሚልሽ ሰው የለም? እናትሽ ምን እስክትሆኝ ነው የሚጠብቁት?
አይገባህም።
አዎ አያገባኝም። ከዚህ በኋላ ግን በሌሊት እንዳትጠሪ። አንቺ እንቅልፍ የለሽም እንዴ?
ምን ታካብዳለህ? ደሞዝ ይጨመርልሃል።
ነይ በሩን ክፈቺ። አደራ አዴ።
አብርሽ እዚህ ነኝ።
ውይ ተመስገን። እኔ ደግሞ ኩሽና መስለሽ።
እንዴት ነህ? ጠፋ።
ምን እባክሽ ስራ ይዤ እኮ ነው። የአንዲት ሞልቃቃ ሾፌር ሆኛልሻለሁ። ይልቅ አንድ ነገር ላስቸግርሽ ነው።
አብርሽዬ እዚህ ልምጣ ልትለኝ ነው?
እኔ እንዳጎትሽ ሬሳዬ ጎተት እንዴ?
እሺ ታዲያ ምንድን ነው የምታማክረኝ?
እስቲ እባክሽ አንቺ ደግሞ ፈልጊያት።
የት ብዬ አብርሽ?
ደብረ ብርሃን አትሄጂም፣ አይዞሽ፣ እዚሁ አዲስ አበባ ቤተ ክርስቲያን፣ ሰው የተሰበሰበበት ታክሲ ተራ፣ አውቶቡስ ተራ ምናምን ፈልጊያት።
ወዴት ነህ? እሺ ትንሽ እንኳን አትቆይም?
ስራ ነው ስልሽ እስካሁን አለመደወሏም ገርሞኛል። ደውይ እሺ።
እሺ ቻው።
ቻው።
የት ብዬ ነው የምፈልግሽ?
ትናንት መጥቶ ይወሰድሽ።
ሹፌሩን ቀጠርኩ እኮ።
ዛሬ መጥቶ ይወስድሻል?
አዎ፣ ቆይ እንደውም ደውልለት። ና ማለቴ ና እና ውሰደኝ።
እንዴት
መጀመሪያ ተዋወቁ።
ሰላም ነህ? ደህና ነኝ። እንውጣ።
ተዋወቃችሁ?
ተዋወቅ ነው።
ተግባብተን።
አሁን መሄድ ይችላል።
ማን?
ሹፌሯ።
አቅፎ የሚያስወጣ ሹፌር።
አቁምልኝ፣ አቁምልኝ። ወይ አዋራኝ ወይ አቁማው። ቆይ ማነኝ ብለህ ነው የምታስበው አንተ? ትሰማለህ? ማንም ተጨንኖብኝ አያውቅም። እሺ ሸክላ ላደርግ ሁሉ እችላለሁ። ስለማታውቀኝ ሁለተኛ ባወራ ደግሞ ሁለተኛ። ቆይ እንዲህ የተጨቆነ ፊት ይዘህ የምትመጣው ከሚስት ጭኖች ነው እንዴ ተፈልቅቀህ የምትወጣው? ትሽ ምንድን ነው ይሄን ያህል? ደግሞ ጨርሰህ መምጣት ትችል ነበር።
አለው። ምን ነው?
አይ ምንም።
ማቀዝቀዣ መሆኑ ነው።
ጁስ ጠጣለህ?
አልለመደብኝም።
ምንድን ነው የለመደብህ?
አንቺ ግን ጓደኛ የለሽ?
እኔም ጓደኛ
የሴት የሰው የወንድ
የለኝም።
አመል የለሽም ማለት ነው።
እንዴት?
ከዚህ ሁሉ ሰው እንዴት አንድ ሰው ይታጣል?
እኔ ከማንም ሰው ጋር ተቀራርቤም አውርቼም አላውቅም።
አጥፍተሻል፣ ሙች አጥፍተሻል። ማውራትም አለብሽ። እኔ እንኳን እዛች ክብሪት የምታክል ቤት ውስጥ ስለፈልፍ ነው የኖርኩት።
ብቻህን?
ከአምላኬ ጋር አወራለሁ፣ አንዳንዴ ከነ ሊሊ ጋርም አወራለሁ።
ከሴቶች ጋር ነው እንደምትኖረው?
ሴቷስ አንድ ነበረች።
እና ሰው ልዳት ነው የበዙት?
አትሰማም፣ ሰው ሚላትን አትሰማም። እዚህም እዛም ትላለች። ብታያት ቀዥቃዣ።
ከአንተ ውጭ ትማግጣለች ማለት ነው።
ማለት ነዋ። እንደ ልማዱ አንዱ ጋር ስትሄድ በመጥረጊያ አናቷን ብሎ ደፋት መሰለኝ። ሰሞኑን ቤት መታ አታውቅም።
እሷ አይጥ ናት እንደ በመጥረጊያ ስትመታ የምትደፋው?
እና ምንድን ነች?
ሚስትህ?
እነ ሊሊ ያልኩሽ እኮ የቤቴን አይጦች ነው።
እዛ እኔ እኮ ቁም ነገር የምታወራው መስሎኝ ነው።
ቁም ነገሩማ ከእነሱ ጋር ማውራቴ ነው። ከአምላኬ ጋር ማውራቴ ነው። ባስ ሲልም ከጨረቃ ጋር ማውራቴ ነው። ብቸኝነቴን አሸንፈዋለሁ። ደስተኛ ባልሆንም ሀዘንተኛ መሆን አልፈልግም። እንደዚህ ነው ህይወትን የምሸውዳት።
የት ሄደው?
እነ ሊሊ ይጠብቁኛል።
ብትወስደኝ ደስ ይለኛል። ባይሆን ሌሊት አልጠራህም።
ግድ የለም ደውዪልኝ፣ እወስድሻለሁ። ቻው።
ለለውጥ ያህል እስቲ ዛሬ እንኳን አትስከሪ። ካልሰከርሽ መንዳት ቻልሽ ማለት ነው። መንዳት ከቻልሽ ደግሞ እኔ አልጠራም ማለት ነው። እንዴ እስቲ ዘኝልኝ። ገና ለገና ከፈልኩት ብለሽ አትጫወችብኝ እንጂ።
ይሄን ያህል አንገፍግፍ ያለው ማለት ነው።
አሁና እንዴ ለቅዳሴ እኮ አይደለም የምትጠሪኝ።
ዛሬ ግን አልጠራህም።
ጎሽ አሰክሪም ማለት ነው።
ሰክራለሁ ግን አትሄድም።
ማለት
ማለት ዛሬ አብረን ነው የምንጠጣው።
ማንን ነው?
አንተን ነው።
በይ በይ ደውለሽ ብትጠሪኝ ይሻለኛል።
ጠጥተህ አታውቅም?
አውቃለሁ።
በእናትህ ለዛሬ ደስ እንዲለኝ።
ኧረ አንቺን ደስ እንዲልሽ እኔ ልጠግረር።
በእናትህ። አንድ ጥያቄ ልጠይቅህ።
ስለ ቤተሰብ ካልሆነ።
ፍቅረኛ አለህ?
በዚህ ኑሮ ፍቅር?
ማለት?
ድሃ ነኛ። ከድሃም ነጭ ድሃ።
ታዲያ ምን ያገናኘዋል ከፍቅር ጋር?
አስረዳኝ እያልሽኝ ባልሆነ።
እያልኩ ነው እንጂ።
ጾታዊ ፍቅር የምትጀምሪው ሰው ባዳ ነው። ችግር ደግሞ አይደለም ከባዳ፣ አንድ ማህፀን ተጋርተሽ ከወጣሽ ወንድምሽም ጋር ያናጭሻል። ፍቅር ድሃ ሲሆኑ ትርፉ ጥላቻ፣ እጅ ሲያጥር ውርሱ መናናቅ ነው። ብታምኝም ባታምኝም በዚች ምድር ላይ እንደ ፍቅር ውድና ውድ ነገር የለም። ሌላውን ተይው። ይሄ መጠጪው መጠጥ እንኳን የትንሾች ትንሽ ነው፣ ግን ካልከፈልሽበት አታገኝም። አሁንስ ገባሽ?
አዎ፣ አልገባኝም።
እ?
በዚህ ምክንያት ያጣሃት ሴት አለች?
አንድ።
የት ሄደች?
ሲርበኝ በለዋት። አንቺስ?
አንተ ለምን ቀውጢ ቤት አንሄድም?
ምን ልንሆን?
ልቀውጠው ነው።
እናቅልጠው?
እና ቀላልጠው።
ችግር የለም። አንዴ ደርሼ ልምጣ።
ድንበር ላይ ተገናኘን አይደል?
ሽንት ቤቱንም ድንበር አደረጉት እንዴ? አይነግሩንም እኮ። ይሄ ነው እንግዲህ አኗኗሪ መሆን ትርፉ።
ምን ናት?
ምን ናት? ማ?
ህያብ።
ህያብ አለቃዬ ናት፣ አሰሪ ሾፌሯ እኮ ነው።
የትኛው ሹፌር ነው ከጌታው ጋር እግሩን ሰቅሎ ከጣራ በላይ የሚጠጣው?
አልገባኝም።
ስትኮረከም ይገባሃል።
ትልቅ ልጅ እኮ ነኝ። ማን ነው የሚኮረኩመኝ?
እሱን ጥጦ እንደሚጠባ ሕፃን ልጅ ስታለቅስ ትረዳዋለህ።
የምን ኩርኩም የምን ለቅሶ ነው?
ሳታስበው ከሆነ የቀረብካት ከአሁን ሰዓት ጀምሮ አስበህ ራቃት። አይ ካልክ ደግሞ ቆመህ ስለመሽናት ተጠራጠር።
ቁጭ ብዬ ልሸና ነው እንዴ?
ምን ሆነሃል?
ምን ሆንኩ?
ተኮሳትረሃል፣ አልሸናህም እንዴ?
ባላለሽ እንዴ?
የምን ባል?
የሚኮረኩም።
ምንድን ነው የምታወራው?
ለምን አንወጣም?
አንተን ነው የምጠብቅህ።
የት ነው የሚሄዱት?
ቤት ሊቀይር።
መጣሁ። አሃ፣ ታሪከኛ
መኖር ትፈልጋለህ?
አዎ፣ እንዳስጀመርኳት ላስጨርሳት ብዬ ነው።
ከአሁን በኋላ ከእሷ ጋር ብታይ አፈር ከድሜ ነው የማበላህ።
አዴ አደራ።
እዚህ ነኝ።
እንዴ ምን ነው ከቢሮ ውጭ?
የምን ቢሮ?
ኩሽናሽን እንዴት አመንሻል?
ጸሐፊ ስራ ላይ ናት፣ ትጨርስ ብዬ ነው።
ምን ፍንጭ አለ?
ኧረ ምንም፣ ዞሬ ዞሬ መምጣቴ ነው። አሁንስ ስልችት ነው ያለኝ። አዲስ አበባ ባህር ነው፣ የት ብዬ ነው የማገኘው?
ዋኝተሽ።
ምን?
ዋኝተሽ ነዋ። ከዋኝሽ አታጫትም። የምን ይኸው ለዋና ልብስ መግዣ በይ።
እንዴ ትንሽ አትጫወትም? መጣ ሄድክ።
እኔ እናት እንኳን ለጨዋታ ለእንቅልፍም ጊዜ የለም። ሰሞኑን እመጣለሁ። ሰብስቢዋ።
እሺ ቻው።
ተነስቷል።
ሳትናገር ትሄዳለህ እንደ ይፈለጋሉ አትልም?
ፈለግሽ?
ለምን አትፈለግም?
ትፈልጊኛ ማንም ቢያለ።
የት ነህ?
ቤቴ።
ቤትን ባየው በጣም ደስ ይለኛል።
የማንን?
እንትን ነዋ።
አይ እሱ እንኳን ይወደድብሻል።
ለዙም ልክ
500 ትወርጃለሽ።
በቃ አትቀልድ፣ የምሬን ነው። ባየው ደስ ይለኛል።
አይ ዛሬ እንኳን የነ ሊሊ ተራ ነበር። እንግዲህ እሺ ካሉ ላስፈቅዳቸውና እደውልልሻለሁ።
እሺ ደውል።
ቻው። አሃ የወዳጅ ሀገር ሊጎበኘን ይመጣል። ሰደል መግዛት አለብን ማለት ነው።
በኃይል አትያታ፣ አይን አችልም ትፈርስብኛለች።
ኧረ እባክህ።
ሙች በዛ ላይ የአይን ፍቅር ያጠቃታል።
ጥሩና ለመላመድ ትመቻለች።
መላመዱ መቸገራት ብለሽ ነው፣ ተዋዶ አብሮ መዝለቁ ነው እንጂ። ሁሉም መዋደድ ሲባል ፊቱን ያዞራል።
ምን አልከኝ?
እንዴ ላሰሚ ነው እንደ መጣሽው? ምሳ እንብላ ስልሽ እኮ አልሰማሽኝም። በልተሽ ነው የመጣሽው?
አይ ቤትህን አይቼው በዛው ወተን እንበላለን ብዬ አልበላሁም።
አጠፋሻ። በልተሽ መምጣት ነበረብሽ ሰው ከማስቸገር። በያሽ እንዴ ወይ ቁጭ በይ ወይ ቁሚያ። ታጓጊኛለሽ። ውረጃ ጀምሪ። ኧረ አይዞሽ ምንም አይልሽም። ቆይ ቆይ ቆይ፣
በዚህ ህይወት ደስተኛ ነህ?
እኔ ወይኔ በእናትሽ ሳልነግርሽ በጣም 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 ደስተኛ ባለው ምን አመጣለሁ? አብርሽ ከፋው ብላ እቺ ቤት ground plus ምናምን ትሆናለች ነው። አብርሽ አዘነ ብላ እቺ ምላስ የምታክል አልጋ ሞዝቮልድ ትሆናለች። ፍሪጅና ሶፋ አብርሽ ከፋው አለቀሰ ብለው በሬን አንኳኩተው ይመጣሉ። ከድሃ ጋር እንዲህ ናቸው። ቢችሉ እችኑ ነጥቀዎች ለደስታቸው ፓሪ አዘጋጅተው ቢጨፍሩ በወደዱ። ሳቂ እንጂ ምን አለብሽ? በዚህ ኑሮ ያልተሳቀ በምን ይሳቃል?
በኑሮ ሳይሆን በአባባል ነው የሳቅኩት።
አባባሌ ሴኔው አይደል እንዴ? ይከፋዋል ብለሽ ነው? በኑሮ ያልተከፋው በአንቺ ሳቅ አልከፋም። ያዥ አንቺ።
ይገርማል በጣም።
ምን ይገርማል? ህይወት እኮ እንዳቀባበልሽ ነው እንጂ እንደተሰጠሽ አይደለም። የደስታ ሁሉ መሰረት ምን እንደሆነ ታውቂያለሽ?
አላውቅም።
Black Label ነው የምትይኝ መስሎኝ። ምስጋና ነው፣ ማመስገን። የምትፈልጊውን ሳይሆን የሚያስፈልግሽን የሰጠሽን ፈጣሪ ማመስገን።
አብርሽ
ወይ
በጣም አመሰግናለሁ።
እኔን እኮ አይደለም ያልኩሽ፣ እሱን ነው አመስግኝ ያልኩት።
እሱንም በጣም አመሰግናለሁ።
ያዥ እንጂ ትቀምሻለሽ እንዲህ ብይ።
እንውጣ አይደል? በቃ።
እቺን ያዥ ለመንገድ አጥንቷን ታዲያ እዚሁ ምንጭ ይመታሻል።
It smells like cheese in here. We have to take it slow, okay? We can't have sex.
ዛሬ ጥሩ ጊዜ አሳለፍን አይደል?
አዎ።
በይ እንግዲህ እንዲህ እንዳማረብሽ ገብተሽ ጠቅለል።
ከምር ነው? አንተ ከዚህ ከሄድክ ያሳለፍነው ደስታ ሁሉ ይጠፋብኛል።
ስለዚህ
እዚህ ደር።
እኔ ልሂድ አልኩ ወጣኝ።
እዚህ ነው የምታድረው?
ቤቴ ነው እንጂ።
በማርያም።
ማርያም ትስጥልኝ። ወሲባዊ ትንኮሳ እንደማታደርሽብኝ በምን እርግጠኛ መሆን እችላለሁ?
ከዚህ በፊት ሞክሬ አውቃለሁ።
ስትቺ ነዋ። ልብስሽን ማውለቅ እስኪያቅትሽ ድረስ እየሰከርሽ።
ነገ እንሂድ ላልከው ቦታ ቶሎ መነሳት አለብን።
አዎ፣ በጊዜ እንደቅስ። ቶሎ ነኝ። እኔ ስጠሪ ምን ነው እልሻለሁ እንዴ? አሁኑኑ ነኝ። ልብስ ልበሻ፣ ነጠላም ደርቢ። እዚህ አይወራ። ከእሱ ጋር ተነጋገሪ።
ጨርሻለሁ።
እኮ መልስ ጠብቂ። የራስሽን ተናገርሽ፣ የእሱን አሰሚ። ምን አገኘሽ?
ስለ ቤተሰቦች ልትነግረኝ ያልፈለግከው ለምንድን ነው?
የሚነገር ታሪክ ስለሌላቸው ነው።
ማለት?
ልክ እንደሱ ለእኔም ጥያቄ ነው። ምንድነው እንደዚህ ማፍጠጥ? አባት ነበረኝ ሞተ። እናት ነበረችኝ አላቃትም።
አላቃትም ማለት?
አላቃትም ማለት አላቃትም ነው። ሳውቃት እነግርሻለሁ። አንድ አጎት ነበረኝ ሳይኖር ሞተ። አንድ እህት አለችኝ፣ እሷ ሳትሞት አለች።
ለምን አላስተዋወቀኝም?
ከኩሽና ወጥታ አታውቅማ።
አልገባኝም።
ቆይ። አዲ አደራ። ሰላም ነው?
ደህና ነኝ።
ምን እየሰራሽ ነው?
ወጥ።
ኩሽና።
ታዲያ ሌላ የት ይሰራል?
እሺ እሺ። መልካም ወጥ፣ መልካም ወጥ እህቴ። ቻው። ኩሽና ነው የተወለደችው፣ ኩሽና ነው ያደገችው፣ ኩሽና ነው።
አሪፍ hobby ነው።
ሽሮ ነው hobby።
ባውቃት ደስ ይለኛል።
አይበዛብሽም?
ምኑ?
ከአንድ ቤት ሁለት ድሃ።
ታስቅ።
ሳቂ።
ትያለሽ እንዴ?
ያብ ዛሬ ማትመጣም
መሰለኝ። ነገ ግን እደውልላታለሁ።
Please፣ እንደምንም እንድትመጣ አድርጋት። የሰው አይን እንዲህ ስርብ ለመጀመሪያ ጊዜ ነው። ሞት አፍቅራታለሁ። ምንድን ናት? አፈዘዘችኝ እኮ ሰለሞን።
በማየት ብቻ ተረካለህ።
ከዛ ውጭ ምን አማራጭ አለ?
እኔ ግን አንድ እውነት ልንገርህ፣
እሺ።
እዩ ጉረኛ ሰው አትወድም።
ጉረኛ ነህ እያልከኝ ነው?
አይደለም፣ ግን ነገ ላሰብከው ነገር እንዲጨምርበት ብዬ ነው።
አንተ በጣም ትቀርባታለህ። ምንድን ነው የሚያስደስታት?
አንድ ነገር ብቻ።
ምንድን ነው እሱ?
Black Label ጠጥታ መስከር።
Hello ሶሊ፣ Peace ነው አለሁልህ። ጠፋን አይደል? እሺ፣ ዛሬ ብቅ እንላለን። እሺ bye። ሶል ጠፋችሁ እያለ ሰላም ብለን እንመጣለን። ና እንጂ እንግባ።
ሰላም ብለሽው ነይ፣ እዚህ እጠብቅሻለሁ።
አብርሽ ዛሬ አልጠጣም። ሰላም ብለነው ትንሽ ተጫውተን መውጣት ብቻ ነው። እ አብርሽ።
ነይ እንደውም እንግባ። ኩርኩም ብርቅ ነው።
የምን ኩርኩም?
ነይ።
እዩ ቆንጆ መጣች።
ሰላም ነው አለሁ።
ሰላም ነው።
አብርሽ ሰላም ነው።
አይቶኛል እንዴ? መጣች እኮ ነው ያለው። እንዴት ነህ?
እዩ በሰላም ነው?
በሰላም ነው። ጠፋን አይደል? ይኸው መጣን። የሚጠጣ ነገር?
ምን ይሁንላችሁ?
የተለመደው ነው።
እኔ ግን አልጠጣም። አብርሽ ዛሬ መስከር ፈልገሻል አይደል?
ልንሰክር አይደል እንዴ መጣ ነው። Cheers።
ዛሬ ከብቶልሻል።
አንቺን ዘጋብሽ። ክፈት በይው፣ እምቢ ካለሽ በይው። ምን ማድረግ ይቻላል? ምን ቢታገሉ ትርፉ ሽንፈት ነው።
አብርሽ ዛሬ ሰላም ነው አይደል?
እሱ ድንበር ላይ ነው የሚረጋገጠው። ቆይ እንደውም ድንበር ደርሼ መጣሁ።
አደራ እንዳትል።
ኮርኳሚው።
ገባለት መሰለኝ።
አይደል? ደስ ብሎኛል። በደንብ ይጠጣ።
የሆነ ታሪክማ ሳይቀየር አይቀርም።
የም ታሪክ?
ሳይመችሽም አልቀርም።
ነቃ አብርሽ?
አይዞሽ፣ ደህና ነኝ እኮ። ግን መቼ ነው የተለወጠው?
ምኑ?
ኩርኩም እንደዚህ ሆነ እንዴ? ሰውየው ግን ማን ነው?
ለምን እስከ ዛሬ አልነገርከኝም አብርሽ?
ስንቴ ልንገርሽ? አንቺ ባል የለኝም ትያለሽ፣ እነሱ ይኮረኩሙኛል።
ባል አብርሽ ደም ፈሷል ማለት ነው። ማረፍ አለብህ።
እንኳን ፈሰሰ፣ ድሮም ትርፍ ነበር፣ አልፈልገውም። ቆይ ግን የየትኛው ዓለም ፍቅረኛሽ ነው? የሶስተኛው ክፍለ ዘመን?
እኔ ፍቅረኛ ኖሮኝ አያውቅም።
እሺ ለቤት
አንድ ነገር ብነግርህ ታምነኛለህ?
ምን?
ድንግል ነኝ።
ምንግል ነኝ?
ድንግል ነኝ።
አብቶኝ ደስ ይልሽ ነበር።
አሁን ነኝ።
ይሄ የብዙ ሴቶች ምኞት ነው።
አሁን ነኝ እያልኩ እኮ ነው።
በቅርቡ ነው ያስረከብሽው?
ያማሃል እንዴ?
አልረሳሹማ። ግድ የለም ይረሳል።
ምንድን ነው የምታወራው?
እኮ አትቆጫ። የዘንድሮ ድንግል ቁጣ አይወድም። ሳያማክርሽ ነው ላሽ የሚለው።
አመንከኝ ማለት ነው?
ኧረ እኔ አላመንኩሽም።
ለምን?
አሳይኛ።
ምን?
ስቀልድ ነው። አምኜሻለሁ። ግን በሰላም ነው እስከ ዛሬ መቆየቱ?
ማለት?
እርግጠኛ ነሽ በቅርቡ check አስደርገሽዋል?
ስታስጠላ።
አይ እኛ ወንዶች አለን እንላለን እንጂ እኮ የለንም።
Hello፣ ደረሽ? እሺ፣ እዛ መጣሁ። እህት ናት። ደጋግማ በአንተ ስልክ ስትደውል እንድትመጣ ነገርኳት።
ደግ አደረግሽ። ትምጣና ጀግንነቴን ትየው።
ሌቦች ናቸው እንዴ እንደዚህ የጎዱህ?
ኧረ አይደሉም። አንዱ ጥጋበኛ ነው ያረፈብኝ። ወንድሟ አልሁን አጎቷ፣ ሾፌሯ አልሁን ምኗ ሳያውቅ ዘሎ ተቀመረ።
ቢሆንም ተርፈሃል። አይዞህ በልችን ጠጣና እረፍ ትላለህ።
አይዞሽ፣ ምንም አልሆንኩም። ቁጭ በይ። ምን ታፈጫለሽ? ደህና ነኝ አልኩሽ እኮ። ቁጭ በይ፣ ቁጭ በይ። ምንም አልሆንኩም።
እሺ፣ ተጫወት።
እሺ። ምንድን ነው?
ሴትዮዋ ማን ናቸው?
ይሄ ያብ እናት።
እንካ እስቲ ይሄን ፎቶ ተመልከት።
እኔ አይደለሁ እንዴ የሰጠሁሽ? ምን አይሆን
እኮ ተመልከተውና ከሴትዮዋ ጋር አመሳስለው።
ምንድን ነው የምታወሪው?
ፎቶ ምንም የሰጠ ፍንጭ የለም። አጣራ።
እንዴ አልጠጣህም እንዴ? ምን ነው?
አይ ምንም።
ጠጣ በይው እንጂ እህቱ ነሽ።
አዎ።
በይችን አንቺም ይችን ጠጪ። እሺ ጠጪ።
እሺ።
ምን ነው?
አይ ምንም።
ነው አንቺ።
ህያብም እህታችን ናት ማለት ነው።
እሺ፣ ሰላም ነው?
ሰላም ነው።
ሰላም ነው።
Okay። አብርሽ የመድኃኒቴን ገዝቼ መጣሁ። እሺ?
አብሬያት ልሂድ?
አይ ችግር የለውም፣ ብቻዋን እንዳይሆን።
ትሂድ።
ችግር የለም አብሬሽ።
እሺ፣ ደስ ይለኛል።
እናትሽ ጥሩ ሰው ናቸው።
አይደል? ደግና ጥሩ።
አንቺን ብቻ ነው የወለዱት? ማለቴ ታላቅና ታናሽ የለሽም?
በጣም ነው የማመሰግነው።
ኧረ ምን አለው ብለህ ነው? በልጄ ሰበብ ደም ፈሶ ብትሞትስ ኖሮ።
ልጆም በጣም ነው የሚወዷት። ምን ያህል እንደሚሳሱላት መጀመሪያ ያደርኩ ቀን ሲጠብቋት አይቻለሁ።
ምን ላርግ ብለህ ነው? ያለ እሷ ማናለኝ?
ታላቅም ታናሽም የላትም።
መኖርስ ነበሩ።
ታዲያ የት አሉ?
ጽግዬ እናቴ መስላሽ ነው እንዴ? እናቴ ብትሆንማ በምን እድሌ።
ታሪኩ ብዙ ነው።
እስቲ ልስማው።
ምን ያደርግልሃል? ለእኔም አልጠቀመኝ።
ምን ነው?
ባላወራው ይሻለኛል። ባስታወስኩት ቁጥር እንደ ቁስል ይጠዘጥዘኛል።
የብዙ ሰው ታሪክ ትላንቱ ጥቁር ነው። ችግር የለም፣ ሲያወሩት ይቀላል።
እንደ እኔ የሚያምኑት አልነበራቸው። እህትም ወንድምም ሳይሰጡኝ ነው ጥለውኝ የሄዱት። የሁለተኛ ዓመት የ engineering ተማሪ እያለሁ ነበር በ vacation ዱባይ ሄደው ሲመለሱ አየር ከዳቸው። ማለቴ plane ኑ ተከሰከሰ። ምን ያደርጋል፣ ካለነሱ ዓለም አልነበረኝም። በዚህ ምክንያት ከገባሁበት የመጠጥ ሱስ ውስጥ ወንድምሽ ባያወጣኝ ኖሮ ለሞት እዳረግ ነበር። ምን ያደርጋል፣ ለእኔ ሲል እሱ ተጎዳ።
እኔና ባለቤቴ በተጋባን በሰባተኛው ቀን ከመስሪያ ቤት ስልክ ይደወልለትና ወደ field እንደሚሄድ ይነገረዋል። ልክ በዕለቱ ተነስቶ ሄደ። ያን ዕለቱኑ ከምሽቱ 4 ሰዓት ገደማ በር ይንኳኳል። ማን እንደሆነ አላወቅኩም። እሱም ተመልሶ የመጣም መሰለኝ። በር ከፈትኩኝ። ሳይ የባለቤቴ ወንድም ነው። እንደገባ ወንድነቱን ለካብኝ። ትንፋሽ እስከሚያጥረኝ ድረስ አስጨንቆ ደፈረኝ። ይህ በሆነ በሁለተኛው ወር ባለቤቴ መጣ። ጸንሼ ነበር። ምን አወራለሁ ብዬ ለአንዲት የምወዳት ጓደኛ ነበረችኝ። ሚስጥሩን ነገርኳት። እንዳስወርደው ነገረችኝ። ታላቅ እህቴ ሕይወቷ ያለፈው በማስወረድ ስለነበረ ፈራው። ያለኝ አማራጭ የወዴም በሆዴ ችዬ መውለዱን ወለድኩት። ባለቤቴም ተቀብሎ አሳደገ። ወንድሙ ግን ሰላም ነሳኝ። እሱ በሌለበት ሰዓት እየመጣ ልጄ እንዴት ነው እያለ ተሳልቆብኝ ተመልሶ ይሄዳል። ጭራሹንም ባለቤቴ ባለበት ሰዓት እየመጣ በስካር አፉ ሊዘባርቅ አማረው። ምናልባት አፉን ይይዝልኛል ብዬ አማራጭ የወሰድኩት ድጋሚ ተኛሁለት። የዚህ የክፉ ሰው ዘር ለሌላ ሴት ልጅ ዳረገኝ። አሁን ላብድ ደረስኩኝ። ወይ የጫጉላ ቤቴን አላጣጣምኩኝ፣ ወይ የትዳር ኑሮዬን አላጣጣምኩኝ። ያለኝ አማራጭ ራሴን ማጥፋት ሆነ። ራሴን ባጠፋ ባለቤቴ በማያውቀው ወንጀል ሊወነጀልብኝ ሆነ። ህፃናቶች መካከል እንዴት አድርጌ ራሴን ላጥፋ ብዬ ወደማያውቁኝ ሀገር ራሴን ሸፍኜ ራሴን ከልዬ እልም ብዬ ጠፋ።
የወንድምየው ስም ማን ይባላል?
የባለቤቴ ወንድም ስም ጣሰው ይባላል። ጣሰው ገብረ መስቀል።
ሶስተኛዋ ልጅ ህያብ የተወለደችው በዚህ አይነት መንገድ ነው ማለት ነው።
ምን አልከኝ?
እንደዚህ ነው የተወለድነው።
አታስታውሰኝ ያልኩት እኮ ለዚህ ነው። አንተ እንዴት አዘብከኝ? ልጆቼ ቢሰሙ ምን ሊሉኝ ነው?
በአንቺ አላዘንኩም። ልጆችሽም ቢሆኑ በአንቺ አያዝኑ።
አብርሽ
የት ሄዶ ነው?
እኔ እኮ ንፋስ ሊቀበል የወጣ ነው የመሰለኝ እንጂ እንደዚህ ርቆ ይሄዳል ብዬ በምን አስቤው።
የተነጋገራችሁት ነገር ነበር እንዴ?
አዎ፣ አንድ ነገር ጠይቆኝ ነበረ። እሱን የመለስኩለት።
ምን?
ምናልባት ቤቱ ይሆን?
ሄደን እንየው እንዴ?
ሰማህልኝ አይደል ጉዴ? ምንድን ነው እንዲህ አይነት አፈጣጠር? ለበጎ ነው በለኛ። እኔ ተመችቶኛል በለኝ። አንተ ከተመቸ ምን አባቱ እኔ ቢመቼ ባይመቼ ቆይ ድጋሚ ትፈጥረኛለህ እንዴ? ለነገሩ ድጋሚ ብትፈጥረኝም ይሄንኑ ህይወት ነው ድጋሚ የምኖረው። መች አጣሁት ዕጣዬን። የሆንኩ መከራና ችግር ማስተማሪያ ነገር እኮ ነኝ እኔ። ሰው ከውልደቱ እስከ እውቀቱ ተበሳብሶ ይኖራል።
ሄሎ።
አብርሽ የት ነህ? እሺ መጣሁ መጣሁ መጣሁ። አብርሽ ደህና ነህ?
ደህና ነኝ።
ስትጠፋ ሲጨንቅ።
የእኔ መጥፋት ለእናንተ ጭንቀትን ፈጠረ፣ ለእኔ ግን ሞት ወይ እብደትን በፈጠረልኝ ምንኛ በታል። እዚያ የሰካራም ጦስ
ሰማሁ።
ሰማው።
አዎ ጽጌረዳ ነገረች።
እግዚአብሔር ሲረዳን ምንም ነገር ሳይፈጠር ያ እህታችን መሆኗን ማወቋ
ያ እህታችን አይደለች።
ለጉድ የፈጠረን።
አብርሽ ስሜት ይገባኛል። I know it's painful.
አይገባሽም። ይሄን ስሜት እኔን ካልሆንሽ አይገባሽም።
ይገባኛል አብርሽ፣ ሙት ይገባኛል።
ምን ገባሽ?
ሁሉንም ካደራ ጋር ሆነን ሰምተነዋል። ያማል። የሰማኸው እውነት ያማል። ግን ደግሞ ህመምን መሻር የሚችል ማንነት እንዳለ ነው የሚገባኝ። አይደለም ያንተን የኔን ቁስል ማከም ችለሃል።
አሁን ግን አልችልም።
ትችላለህ።
አልችልም።
ትችላለህ።
ያብ አልችልም።
እኔ ልሞክር።
ከፍቶኛል። ያብ ከፍቶኛል። በህይወቴ እንደዚህ የከፋኝ ጊዜ የለም። የውስጤ ባዶነት ከውጭ ሆኜ ይታየኛል።
አብርሽ፣ የወደቀውን ማንነቴን ከመጠጥ ውስጥ መንጭቀ ለማውጣት መስዋዕት ስትሆን ተቀበልኩ። አንተ ግን በሲቃ ለምታለቅሰው እናት ልታዝን አልቻልክም።
ልጆቿ መሆናችንን አወቀች።
በሯን ዘግታ የምታለቅሰው የለቅሶ ሲቃ እንዴት ያማል መሰል። እያለቀስን በሩ እንድትከፍትልን ብንለምናት እንኳን መልሷ ለቅሶ ነበር። አብርሽ እባክህ እባክህ ለእሷ ስትል እሺ በለኝ። ቻልከኝ ማለት ነው። Sorry, ይቅርታ ይቅርታ።
ለምን ታለቅሻለሽ? የእናትነት እቅፍሽ ናፍቆናል።
ኮርኳሚነት ወደ ሚዜነት። ሌላ የሚኮረኮም እያዘጋጀ ነው።